ይህ የምትመለከቱት ሰውዬና የትዳር አጋር ሚስቱ ሌሊቱን ጨምሮ አብዛኛውን ጊዜያቸውን በዚህ የሬሳ ሳጥን ውስጥ ነው የሚያሳልፉት። ይህ ሰው በጣም የተከበረ ሀብታም የቢዝነስ ሰው ሲሆን ሚስቱም እሱን በማግባቷ አሁን በጣም የተከበረች ሀብታም ስትሆን የሚያስገርመው ነገር ደግሞ የዚህ ሁሉ ሀብት ባለቤት ለመሆን ያበቃት ነገር ነው። ይህ ሰውዬ ሀብታም እንደመሆኑ ጥሩ ጠረጴዛ ላይ መመገብ ሲገባው ቁርሱን በዚህ ጠባብ የሬሳ ሳጥን ውስጥ ይመገባል። የተንደላቀቀ አልጋ ላይ እግሩን ዘርግቶ ማደር እየቻለ በዚች የሬሳ ሳጥን ውስጥ ተጣጥፎ ያድራል። ወደ እሱ ክፍል መግባት የምትችለው ብቸኛዋ ሴት የቤት ሰራተኛዋ ስትሆን ይህ ሰው ምንም ያህል የናጠጠ ሀብታም ቢሆንም የሚተኛው ግን የሬሳ ሳጥን ውስጥ ነው። በአካባቢው ያሉ ሰዎች ግን በሚያደርገው አምልኮ በጣም ይፈሩታል። ይህ ሰው ተመችቷቸው የቀረቡት ሴቶች በሙሉ ልክ ገና እሱ እኮ የሬሳ ሳጥን ውስጥ ነው የሚያድረው ሲባሉ እግሬ አውጪኝ ብሎ ይፈረጥጣሉ። በተቃራኒው ግን አሁን ላይ የትዳር አጋሩ የሆነችው ይህቺ ሴት ለመጀመሪያ ጊዜ ወደ ቤቱ ይዟት ከመጣ በኋላ የምናድረው አልጋ ላይ ሳይሆን የሬሳ ሳጥን ውስጥ ነው ሲላት እንደ ሌሎች ሴቶች አልሮጠችም። እሷም በፍቅረኛዋ ባህሪ በጣም በመገረም አብራው በሬሳ ሳጥን ውስጥ አደረች። ያን ቀን ምሽትም በጣም ፈርታ እንደነበርና ለየት ለየት ያሉ አስፈሪ ህልሞችም ስታይ እንዳደረች ትናገራለች። መቼም ከዚህ ሁሉ በኋላ ይቺ ሴት ይህንን ወንድ እንዴት ታገባዋለች ብላችሁ እያሰባችሁ ይሆናል። በዚህ ላይ ደግሞ በዚህ ጠባብ የሬሳ ሳጥን እንዴት ነው የሚያድሩት? እንደገናስ ይህ ሰውዬ ምን አይነት ሰይጣናዊ አምልኮ ቢከተል ነው እዚህ የሬሳ ሳጥን ውስጥ ለመኖር የወሰነው? የእነዚህን ሁሉ ጥያቄዎቻችሁን መልስ ለማግኘት ቻናላችንን subscribe በማድረግ ይህንን ቪዲዮ ደግሞ like በማድረግ አብራችሁን ሁኑ። ይህ ሰው ስሙ ሐሚስ ይባላል። የሰፈሩ ሰዎች ግን ባቡላ ጠንቋዩ እያሉ ይጠሩታል። የዚህ ሰው ታሪክ አፍ የሚያስከፍት ነው። ይህ ሰው ይህንን የሬሳ ሳጥን ልክ እንደኛ ለመቀበሪያነት ሳይሆን ለመኖሪያነት ነው የሚጠቀመው። ጠዋት ተነስቶ በዚህ የሬሳ ሳጥን ውስጥ ቁርሱን ይበላል። ትንሽ ቴሌቪዥን ካየ በኋላ ስራው ውሎ ይመለሳል። ከዚያም ተመልሶ እዚህ የሬሳ ሳጥን ውስጥ ገብቶ ይተኛል። እንደነገርናችሁ ይህ ሰው በጣም ሀብታም በመሆኑ ብዙ ቤቶች ቢኖሩትም ከተደላደለ አልጋ ይልቅ የሬሳ ሳጥን ውስጥ ለመተኛት ወስኖ መኖር ከጀመረ ብዙ ዓመታትን አሳልፏል። በዚህም ለየት ያሉ ተግባሮቹና ባለው ሀብት ሰዎች በጣም የሚጠረጥሩት ሲሆን አንዳንዶችም የሰይጣን ተላላኪ ነው ሲሉ ይደመጣሉ። የሰው ልጅ የሬሳ ሳጥን ውስጥ ለምን መኖር ይመርጣል የሚለውን ነገር መልስ የማይገኝለት ከባድ ጥያቄ ነው። ይህ ሰው ግን ለዚህ ጥያቄ መልስ አለው። እንዲህም ሲል ለጥያቄው መልስ ይሰጣል። በዚህ የሬሳ ሳጥን ውስጥ ስሆን ሌሎች ሰዎች ሊያዩት የማይችሉትን ነገር ለማየት እችላለሁ። አንዳንድ ሰዎች የሚሞቅ ይመስላቸዋል፣ ግን የማይገመት የተለየ ስሜት ነው ያለው። ከሚስቴ ጋር ስተኛ ደግሞ በጣም ይመቸኛል። የሬሳ ሳጥን ውስጥ የምተኛው ከቤተሰቤ የወረስኩት ከባድ ኃይል ስላለኝ ነው። የያዝኩትን ምርኩስ ስትመለከቱ ምንም የሚወክል አይመስልም፣ ለእኔ ግን ትርጉም አለው። የሬሳ ሳጥን ውስጥ ተኝቼ ጠዋት ስነሳ የተለየ ስሜት ይሰማኛል። ሰዎች ሞተው ወደ ቀጣዩ ሕይወት ሲሄዱ አዲስ ሕይወት ነው የሚጀምሩት። እኔም እንደዛው የሬሳ ሳጥን ውስጥ ስተኛ የመታደስ ስሜት ይሰማኛል። ማንም ሰው እኔም መቀስቀስ ከፈለገ የሬሳ ሳጥኑን 6 ጊዜ ማንኳኳት አለበት። እኔም ከ5 ደቂቃ በኋላ እወጣለሁ። ነገር ግን ሁሉም ሰው ስለማይቀርበኝ አብሬ የምኖረው ከቤት ሰራተኛዬ ጋር ብቻ ነው። ብዙ ጓደኞቼ እንዲህ እንደማደርግ ሲሰሙ ጠንቋይ መስያቸው ተራ በተራ ይሸሹኝ ጀመር። እኔ ግን ጠንቋይ አይደለሁም። ከምንም በላይ በሬሳ ሳጥን ውስጥ ስተኛ ዞሮ ዞሮ አንድ ቀን ሟች እንደሆንኩ ያስታውሰኛል። ይህ ደግሞ ለቀረኝ ጊዜና በሕይወት እያለሁ ስለማደርጋቸው ነገሮች እንድጠነቀቅ ያደርገኛል። አብዛኛው ሰዎች ሟች መሆኑን ረስቶ በዚች ትንሽ ሕይወቱ ዘግናኝ ነገሮችን ያደርጋል። ነገር ግን በየቀኑ ሟች እንደሆኑ ማስታወስ የተሻለ ሕይወት ለመምራት ይረዳል። የማደርገውን አውቀዋለሁ። ማንም በመረጥኩት ነገር እንዲዳኘኝ አልፈልግም። ጥሩ ቢዝነሶችን ሰራለሁ፣ ሀብቴን አካብታለሁ፣ በተቻለኝ መጠን ሰዎችን እረዳለሁ። እኔ በሕይወቴ ደስተኛ ነኝ። በእኔ የሕይወት ምርጫ ሌሎች ደስ የማይላቸው ከሆነ አያገባኝም። ይህ የኔ ሕይወት ነው። የፈለግኩትን መርጬ መኖር እችላለሁ። ጭራሽ አንዳንድ ሰዎች ደግሞ ሀብታም የሆንኩት የሬሳ ሳጥን ውስጥ እየገባው ስለምጠነቁል ይመስላቸዋል። ነገር ግን እኔ ምንም አምልኮ አላከናውንም። በቃ ይሄ እኔ ለመኖር የመረጥኩት የህይወት መንገድ ነው። ከኔ ጋር አብራ ለመኖር የምትመጣ ሴትም የኔን ምርጫ ማክበር አለባት። ለዚህ ደግሞ ሚስቴን በጣም አመሰግናታለሁ። እሷ የተለየች ናት። ሌላ ጊዜ ፍቅረኞችን ይዛለሁ። በሂደት በደንብ ስንተዋወቅ የሬሳ ሳጥን ውስጥ እንደምተኛ ነግራቸዋለሁ። ልክ ይህንን ሲሰሙ ደንግጠው ጠንቋይ ብለው ሰድበውኝ ይሄዳሉ። ያኔም እኔ መጀመሪያውኑ ገንዘቤን እንጂ ፍቅሬን ብለው እንዳልመጡ ይገባኛል። ውሳኔን የማታከብር ሴት ከማገባ እስከ ዘላለም ብቸኛ ሁኜ ብኖር ይሻለኛል። ፈጣሪ ግን እሷን ጣለልኝ። የመጀመሪያ ቀን ስነግራት ሸሽታኝ አልሄደችም። ይልቁኑ አብራኝ የሬሳ ሳጥን ውስጥ አደረች። ከዚያም በኋላ እሷ የጎን አጥንቴ እንደሆነች ወዲያውኑ ገባኝ። በጥቂት ጊዜያት ውስጥም ተጋባን። አሁን አብረን በዚህ የሬሳ ሳጥን ውስጥ የምናደር ሲሆን አንዳንዴም ቲቪ እያየን ፈታ እንላለን። ይገባኛል፣ መጀመሪያ ላይ ቢያስፈራትም አሁን ላይ ግን ደስተኛ ሕይወት እየመራች እንደሆነ እርግጠኛ ነኝ። ስሞትም ምንም ሀብት እንዲኖረኝ ስለማልፈልግ ገንዘቤን በሙሉ በእሷ ስም አድርጌዋለሁ። ሰማይ ቤት ሲሄድ ደግሞ አዲስ ሕይወት ጀምራለሁ። በዚያም መኖር ይቀጥላል። በስተመጨረሻ መናገር የምፈልገው ነገር እኔ በዚህ ሁኔታ መኖር የመረጥኩት ካሰብኩት ግብ ጋር ይሄዳል ብዬ ስላመንኩ ነው። ስለዚህ ሁሉም ሰው ያመነበትን ለወደፊቱ ይጠቅመኛል ብሎ የወሰነውን ነገር እንዲያደርግ እመክራለሁ። ውድ ቤተሰቦቻችን፣ ይህ ሰውዬ እያደረገ ስላለው ነገር ምን ታስባላችሁ? እያደረገው ያለው ነገር ትክክል ነው? ይህንን ሁሉ ቤትና ሀብት ትቶ በሬሳ ሳጥን ውስጥ ተጣቦ መተኛት ምን ይሉታል? ሐሳባችሁን በ comment አሳውቁን። በሌላ ቪዲዮ እስክንገናኝ ድረስ ቻናላችንን subscribe ማድረግ እንዳትረሱ። ጤና ይስጥልን።